ውድ ወንድሜ፣ ለአንተ የሚፈቀድልህ ከብር የተሰራ ቀለበት ብቻ ነው። አንገት ላይ ማንጠልጠል የለብህም፣ ሴት አይደለህማ። ጆሮህ ላይ ማንጠልጠል አያስፈልግህም፣ ወንድ እኮ ነህ። አፍንጫ ላይ የሚሰኩ የሚመጡ ይሆናል ወደፊት። የጆሮውን እያየን ነው፣ የአንገቱንም እያየን ነው። ከብር የተሰራም ይሁን ከወርቅ የተሰራም ይሁን ከብረት የተሰራም ይሁን ከሽቦም የተሰራ ይሁን ከእንጨት የተሰራ ምንም ነገር ሙስሊም አንገቱ ላይ አንጠለጥልም። ምንም ነገር። ወንድ ወንድ ነው ምን ጊዜም። አያስፈልግህም እኮ የሚንጠለጠል አያስፈልግህም። እሺ ጆሮህም ላይ አታርግ። አንተ ወንድ ነህ፣ ሴት አይደለህም። ነን ሙስሊሞች የሆኑ ህይወታቸውን የረሱ የሆኑ ጆኒዎች ነን የሚሉ ሐቂቃው ግን ፋራዎች የሆኑ እነሱ ስላንጠለጠሉት አንተ አታንጠልጥል። አንድ ኳስ ተጫዋች በቴሌቪዥን መስኮት ስላየኸው ብቻ እሱ አንጠልጥሎ ከሆነ አንተ ማንጠልጠል አለብህ እንዴ? ያንተ role model ህ ረሱሉላህ ናቸው ሰለላሁ ዐለይሂ ወሰለም። እሳቸውን ብቻ ተከተል። ያንተ ሞዴሎችህ ሰሃቦች ናቸው። ሰሃቦች ሰምተህ ታውቃለህ? አንገታቸው ላይ ያንጠለጠሉ። አንዳንድ ወንድሞቻችን ሱብሃንአላህ አንገታቸው ላይ ሰንሰለት ያንጠለጥላሉ። ያ ሐቢቢ አንተ አያስፈልግህም። ጸጉራቸውን የሚሰሩ ወንዶች አሉ። ላ ማሳደግ ከፈለክ አሳድገው ልቀቀው እንጂ አትሰራው። በል ሲላቸው ደግሞ ይቆጣጠሩታል። ገና ከሩቁ ስትታይ አንተ ዱርዬ፣ ሌባ፣ ጋጠወጥ፣ ኪስ አውላቂ፣ መንታፊ አድርገው ነው እኮ የሚያዩህ። አንተ እንደዛ እንኳን ባትሆን physical ህ፣ አለባበስህ፣ ጸጉርህ ማንነትህን ይገልጻል። አንዳንድ ጊዜ ያሳፍራል እኮ ጸጉሩ ተቆጣጥሮ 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 ሱሪው አስፋልት ጠራጊ የሚመስል ስሙ ሙሐመድ ሲሉ ሱብሃንአላህ ሙሐመድ ነው እንዴት ትላለህ? ያ ሐቢቢ አንተ ሙሐመድ ነህ፣ አንተ አሕመድ ነህ፣ አንተ ጀማል ነህ፣ አንተ ኸድር ነህ። እንደ ስሞችህ እንደ ስሞቻቸው መልካሞች ሆኑ። እኛ እኮ እስልምናን ስናንጸባርቅ በ physical ኣችንም እኮ ማንጸባረቅ አለብን። Face ኣችን ራሱ የሚሰጠው ዳዕዋ አለው እኮ አለባበሳችን። ስለዚህ ወንዶች አንገት ላይም እጅ ላይም ጣት ላይም የሚደረግ ነገር የለም። እጣት ላይ ብቻ ከብር የተሰራ ቀለበት ካስፈለገህ ነው እሱ ነው።